بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه مباركا عليه كما يحب ربنا ويرضى. والصلاة والسلام الأتمان الأكملان على سيدنا وحبيبنا وأسوتنا محمد رسول الفضل والخير والهدى لكل سطور المجد اسمه المبتدى، ولنا في معانيه الحسان تأمل سمعنا به القلب يقول محمدا. فصلى الله وسلم وبارك وأنعم عليه وعلى آله وأصحابه وكل من اهتدى بهديه واستنى بسنته إلى يوم الدين። የተከበራችሁ ወንድምና እህቶች፣ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። ይህ የሰይጣን እርምጃዎች ወይም የሰይጣን መግቢያ መንገዶች በሚል የተጀመረ ተከታታይ ፕሮግራም ነው። ዛሬ የምንመለከተው ሰይጣን ወደ ሰዎች ከሚገባባቸው መንገዶች መካከል አንዱ የሆነውን ተስዊፍ ወይም ደግሞ ማዘግየት ይሆናል። ተስዊፍ ማለት ምንድን ነው? አረበኛ ቃል ነው። ተስዊፍ ማለት ምንድን ነው? አንድ ሰው ማድረግ ያለበትን ነገር ማድረግ ባለበት ሰዓት አለማድረግ ማለት ነው። ዛሬ ማድረግ ያለብህን ዛሬ አለማድረግ፣ ትላንት ማድረግ የነበረብህን ትላንትና አለማድረግ፣ ወይም ደግሞ ነገ ማድረግ ያለብህን ከነገ ማሳለፍ። ይሄ ተስዊፍ ይባላል። አንጻራዊ ነው። ለአንድ ቀን ሊራዘም ይችላል፣ ለሳምንት ሊራዘም ይችላል፣ ለወር ወይም ለዓመት፣ ለብዙ ዓመት ሊራዘም ይችላል። እንደ ስራውና እንደ ሁኔታው ነው። በጥቅሉ ግን በኢስላም ከኛ የሚፈለጉ ነገሮች አሉ። ይሄን ነገር በዚህ ሰዓት፣ በዚህ ጊዜ፣ በዚህ ቦታ ፈጽም የተባልነውን ነገር ከዛ ቦታ ማዘግየት፣ ይሄ የሰይጣን አንዱ ወጥመድ ነው። ሰዎች መልካም ስራ ያስባሉ። መልካም የማያስብ ሰው የለም። ሰኞና ሐሙስ ለመጾም የማያስብ የለም። ሐቂ ሁላችንም እናስባለን። ተግባሩ ግን ርቆብናል። ሶላተል ለይል ቆሞ መስገድ የማይፈልግ ሰው የለም። ነገር ግን ተግባሩ የለም። ሰደቃ ማውጣት የማይፈልግ ሰው የለም። ቁርአን መቅራት የማይፈልግ ሰው የለም። ዑምራ ሐጅ ማድረግ የማይፈልግ ሰው የለም። እናትና አባትን በደንብ መኻደም፣ ማገልገል፣ ታላቆችን ማክበር ይህን የማይፈልግ ሰው የለም። ቁርአን መቅራት፣ ማክተም፣ መሐፈዝ፣ ኪታብ መቅራት የመሳሰሉ፣ ሴቶች ደግሞ ሂጃብ ለመልበስ መልካም ስራ እናስባለን፣ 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 እናቅዳለን። ነገር ግን ተግባሩን ግን ነገ ከነገ ወዲያ፣ ነገ ከነገ ወዲያ እያልን ተግባር ላይ አንውልም። ይሄም የሰይጣን አንዱ መንገድ ነው። ሰይጣን ይመጣና አንተ እኮ ገና ነህ፣ በተለይ ለወጣቶች፣ ለጎረምሳዎች፣ ለሴቶች ሰይጣን ይመጣና አንቺ በዚህ እድሜሽ ለምንድን ነው እንደዚህ የምትጨናነቂው? ወንዱን ደግሞ በዚህ እድሜ አንተ ገና እኮ ትንሽ ፈታ በል፣ ትንሽ ዘንጥ ምናምን ነገር ይለዋል። ከዛ ሰይጣን እንግዲህ ተመልከቱ፣ የሰው ልጅ መቼ እንደሚሞት አይታወቅም። ሰው የሚሞተው ስለሸመገለ አይደለም፣ ስለታመመ አይደለም። የሰው ልጅ የሚሞተው አላህ ያለው ቀን ሲደርስ ብቻ ነው ሰው የሚሞተው። በህፃነት ይሞታል፣ በጉርምስና ይሞታል፣ በጎልማሳ እድሜ ይሞታል፣ በሽምግልና ይሞታል። ይሄ የአላህ ውሳኔ ማንም ሰው አያውቀውም። ልክ የኛ መሞቻ በሽምግልና ሰዓት ይመስል ወይም ያወቅነው ይመስል አሁን አንተ ገና ነህ፣ በዚህ በለጋ እድሜ ገና ተጠምደህ በዒባዳ በምን በመስጊድ ወዘተ አንተ ትንሽ ፈታ በል የሚል ሹብሃ ይለቀበትና ሰውየው ኢንሻአላህ ከተወሰነ ጊዜ በኋላ ትንሽ ይህችን ጊዜ እያለ የማራዘም ወይም ደግሞ ራሱን የማታለል ወጥመድ ውስጥ ይገባል ማለት ነው። ለምሳሌ ከዛ ውስጥ ወይም ሸይጣን ከሚያጠምድባቸው ነገሮች መካከል ሶላተል ለይልን ነቢያችን ሰለላሁ ዐለይሂ ወሰለም ይጠቅሳሉ። አንድ ሰው ሲተኛ إن الشيطان يعقد على قافية رأس أحدكم إذا هو نام ثلاث عقد፣ ሰይጣን እያንዳንዳችሁ ስተኙ በራሳችሁ ላይ ወይም ደግሞ በማጅራታችሁ ላይ ሶስት ቋጥሮ ይቋጥራል አሉና፣ ሶስት ቋጥሮ እያንዳንዱ ሰው ሲተኛ የሰይጣን ቋጥሮ ይቋጥራል። شاء أم أبى፣ ቢፈልግም ባይፈልግም ይቋጥራል። አይታየንም አይዳሰሰንም እንጂ ለኛ ማለት ነው። فإن هو استيقظ من نومه وذكر الله፣ ከእንቅልፉ ነቃ ብሎ አላህን የዘከረ እንደሆነ አንዱ ቋጥሮ ይፈታል። انحلت عقدة። وإن ذكر وإن توضأ፣ ውዶ ሲያደርግ انحلت عقدة። فإن صلى፣ ሲሰግድ انحلت عقدة፣ ሶስተኛው ይፈታለታል። ከዛ በኋላ فأصبح نشيطا طيب النفس፣ ውስጡ ደስተኛ ሆኖ እርካታ የተሞላባት ሆኖ ቀኑን ሙሉ በጥሩ ሁኔታ ያሳልፋል። ካልሆነ ግን أصبح خبيث النفس كسلان ማለት ከእንቅልፉ ካልነቃ፣ አላህን ካልዘከረ፣ ካልሰገደ፣ ማታ ተኝቶ ጠዋት የሚነሳ እንደ እንስሳ ማለት ነው። እንደዛ ከሆነ ተጫጭኖት ሲያዛጋ ሲያንጠራራ እንደዛ ነው የሚውለው። ዛሬ ደብሮኛል እያለ እሱ ምክንያቱን አያውቀውም። ነገር ግን የሸይጣን ቋጠሮ ላዩ ላይ ስላለበት ነው። ይሄ ምንድነው? ሰይጣን ነው። ارقد ተኛ፣ فإن لك ليل طويل፣ ረጅም ሌሊት አለልህ። ምናልባት እንኳን ቢነቃ ለመስገድ ሲፈልግ ለመነሳት ሲፈልግ ቋጠሮን ያጠብቅበታል፣ ያጠብቅበታል። يضرب ይላሉ፣ ያጠብቃል ቋጠሮውን።
ሲያጠብቅ ምንድነው የሚለው? ገና ነው ሌሊቱ፣ عليك لك ليل طويل፣ ረጅም ሌሊት አለልህ፣ ቀጥል፣ ትንሽ ቆይ ምናምን እያለ ሱቢ ያደርሰዋል። ምናልባትም ከሱቢ ላሳልፍበት ይችላል። ይሄ የተስዊፍ አንዱ ውጤት ነው። ነገር ግን ማድረግ ያለብን ምንድነው? ልክ እንደነቃን አስተግፊሩላህ እያል ሱብሃነላህ ወልሐምዱሊላህ አላሁ አክበር አዑዙ ቢላሂ ሚነ ሸይጣኒር ረጂም የሆነ ዚክር ብለን ቶሎ ውሳኔ ወስነን ቶሎ ውዱ አድርገን ቶሎ ዊትር መስገድ፣ ከዛ አላህ ካለ ተሐጁድ መስገድ፣ ሰላተ ሌል መስገድ፣ ከዛም ወደ ሱብሂ መሄድ ማለት ነው። ካልሆነ ግን ሰይጣንን የምናዳምጥ ከሆነ የምንሰማው ከሆነ ግን በጣም ከባድ ነው የሚሆነው። የሰይጣን እርምጃዎች በጣም ብዙ ናቸው። ከዛ መካከል አንዱ ተስዊፍ ያደርገናል። ሌላኛው ለምሳሌ አንድ ሰው ገንዘብ ሲኖረው ሐጅ ማድረግ ወይም ዑምራ ማድረግ ሲችል ቻይና በርካታ ጊዜ ይሄዳል። ዱባይ፣ አሜሪካ ብዙ ጊዜ ሄዶ ሊሆን ይችላል። ወደ ሐጅ ወደ ዑምራ ሲባል ግን ይከብደዋል። ለምን ዘንድሮ ትንሽ በቀጣይ ዓመት ይችኛዋ ለዚህ ገንዘብ ይሄን ገንዘብ ለዚህ ነገር አውለው፣ ለዚህ ነገር ስራው፣ ይሄ ነገር ለዚህ ፈጽምበት እያለ ሌላ calculation ራሱ እየሰራ ሰይጣን ማለት ነው። ቀጣይ ዓመት ስራ፣ አሁን ትንሽ ዘገይ እያለ ያዘገየዋል። ቀጣይ ላይ ምን እንደዛ ያደርገዋል? ምናልባት ወይ ገንዘቡን ጥሎት ሰውየው ይሞታል፣ ወይም ደግሞ ሰውየው እያለ ገንዘቡ ጥሎት ሊሄድ ይችላል። የሰይጣን ተስዊፍ ውጤት ነውና ሰይጣን የምንሰራውን ስራ ሊያጓትትብን ሊያንዛዛብን አይገባም። ቶሎ ብለን ወስነን ወደ ተግባር መግባት ነው ያለብን። መቼ እንደምንሞት፣ መቼ አቅማችን እንደምናጣ፣ መቼም ገንዘብ እንደምናጣ፣ መቼ ስልጣን እንደምናጣ አናውቀውም። አላህ የሰጠንን ኒዕማ ጉልበትም ሆነ ገንዘብም ሆነ ስልጣንም ሆነ ሙያም ሆነ ማንኛውም ነገር የሰጠንን በሰዓቱ ቶሎ መጠቀም አለብን። በዚህ ከተሻማነው ሰይጣን ኢንሻአላህ ያፍራል፣ ከኛም ይሸሻል። አላህ ይወፍቀን፣ ከሰይጣን ተንኮል አላህ ይጠብቀን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።